ስራ ፈጠራና የቴክኖሎጂ ምርምርን በማሳደግ ሀገር በቀል የኢኮኖሚ ግንባታን እናፋጥናለን ሲሉ የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ ተናገሩ። የስትራይድ ኢትዮጵያ ኤክስፖ 2024 የቴክኖሎጂና ኢኖቬሽን ኤክስፖ ማጠቃለያ መርሃ ግብር እየተካሄደ ነው። በዚህ ጉዳይ ላይ እንግዲህ ተጨማሪ መረጃ ሊያደርሰን ዘጋቢያችን አንዷለም ምናን በቀጥታ መስመራችን ላይ ነው የሚገኘው። አንዷለም፣ እንደምን አምሽተሃል? እንግዲህ እንደሚታወቀው የስትራይድ ኢትዮጵያ 2024 ኤክስፖ ከግንቦት 11 እስከ ግንቦት 18 ዓ.ም 2016 ዓ.ም ጀምሮ ሲካሄድ መቆየቱ ይታወቃል። በዛሬው ዕለት ደግሞ የማጠቃለያ ፕሮግራሙን አካሂዷልና በማጠቃለያ መርሃ ግብሩ ላይ ምን ምን ጉዳዮች ተነሱ? መረጃዎችን አጋራን።
በጣም አመሰግናለሁ ሶሊያና። አንቺም እንደምን አመሸሽ ተመልካቾችም። ይህ የስትራይድ ኢትዮጵያ ኤክስፖ 2024 ባለፉት አንድ ሳምንታት ሲካሄድ ቆይቶ ዛሬ መቋጫውን አግኝቷል። ይህ እንግዲህ የኤክስፖ በተለይም ኢትዮጵያ አሁን ያላትን አቅም ቴክኖሎጂ በስራ ፈጠራ ምን ያክል አቅም እንዳላት የሚያሳይ ነው ብለዋል የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ ባደረጉት ንግግር፣ እንዲሁም ከስራና ክህሎት ሚኒስትሯ ሙፈሪያት ካሚል ጋር ወግና ውይይት ባካሄዱበት ወቅት ተናግረዋል። በተለይም በአሁኑ ወቅት የኢኖቬሽንና ቴክኖሎጂ ዘርፉን ከውጭ ማስገባት ብቻ ሳይሆን በሀገር ውስጥ በመጠቀም በመፍጠርና በማሳደግ በተለያዩ ዘርፎች የሀገራችንን የቴክኖሎጂ አቅም ማጎልበት ይገባል። ከውጭ ማስገባት ብቻ ሳይሆን የሀገርንም አቅም አሳድጎ በቴክኖሎጂ ዘርፍ ኢኮኖሚን መደገፍ ይገባል የሚል ሀሳብ አንስተዋል። ይህ ኤክስፖ እንግዲህ ባለፉት 7 ቀናት ሲካሄድ ምን ጉዳዮችን ለሀገሪቱ አስገኝቷል፣ ዓላማውን አሳክቷል የሚለውን ደግሞ ሀሳብ እንዲሰጡን በኢኖቬሽንና ቴክኖሎጂ ሚኒስቴር የኢኖቬሽን ልማት ዘርፍ መሪ ስራ አስፈጻሚው አቶ ሰላምይሁን አደፍርስ ጋር ቆይታ አድርጋለሁ። አመሰግናለሁ አቶ ሰላምይሁን። ይህ የስትራይድ ኢትዮጵያ ኤክስፖ ባለፉት 7 ቀናት ሲካሄድ ቆይቷል፣ አንድ ሳምንትና በተለይ ምን አሳክቷል ልንል እንችላለን?
እንግዲህ ያው እንደሰማችሁት ማጠቃለያው አጠቃላይ የ event ኡ መነሻ የነበረው በዋናነት አመታዊ ሆኖ ሊቀጥል የሚችል የሚታይ በተለይ የሳይንስ፣ ቴክኖሎጂ፣ innovation፣ research፣ startups፣ entrepreneurship የተመለከቱ ጉዳዮችን በአመት ቢያንስ ሀገሪቷ ውስጥ አንድ የሚታወቅ ሁነት መኖር አለበት ነው። ከዚህ በፊት እየተቆራረጡ የነበሩ ብዙ event ኦች አሉ። Event ማዘጋጀት እንግዲህ ረጅም ጊዜ የሚፈጅ ነው። በዛ ላይ ደግሞ ብዙ የአቅምን ሰብስቦ ለማሳየትም የአጠቃላይ የስነ ምህዳር ተጫዋቾችንም አብሮ አንድ ላይ ለማምጣትም የመንግስት አቅምንም ሌሎች ትኩረት የሚሹ ጉዳዮችንም ሰብስቦ ማሳያ ቦታ ነው። ከዚህ አንጻር ኢትዮጵያ ውስጥ በቀጣይነት የሚታወቅ ሁሉም ሰው የሚዘጋጅበት event ማዘጋጀት ያስፈልጋል የሚል ግብ ተይዞ የተሰራ event ነው። እንደምታውቁት የተለያዩ ሴክተሮች የተለያዩ event ኦችን ያዘጋጃሉ። በጣም የተደጋገሙ የሚባሉ የፈጠራ፣ የምርምር፣ የቴክኖሎጂ ስራዎች ይቀርባሉ በዘርፎች። የሚኒስቴር መስሪያ ቤቱ እንደ ዘርፍ በዋናነት አጠቃላይ ይህንን ሰብሰብ አድርጎ የማቅረብ ኃላፊነት ደግሞ የዚህ ministry መስሪያ ቤት ነውና ወደዚህ ሁሉንም አንድ ላይ እየሰበሰበ የሚያመጣ event ለማድረግ ነው ታስቦ የተሰራው። በቀጣይ በዚህ መልክ የሚቀጥል የሚሆነው ከዚህ አንጻር ስናየው መሰረት ተጥሏል ማለት ይቻላል። ሌላው በተጨማሪ አንድ የጨመረው ሁነት ምንድነው? ሽልማትና እውቅና የሚሰጠው በኢኖቬሽን መስክ ይሄ ተቋም ነው። ከዚህ aspect award ን ማስቀጠል ነው። ከዚህ በፊት ይደረግ ነበረ ሀገራዊ ሽልማቶች በዚህ በሳይንስ ቴክኖሎጂ ኢኖቬሽን ዘርፍ፣ እሱን rebrand አድርጎ መነሳት ተፈልጓል። በዛ መልክ የቆዩ የተደበቁ ፈጠራዎች ብዙ ጊዜ ተጠቅመንባቸው ግን recognize የማናደርጋቸውንም ፈልፍሎ ማውጣትንም እንደ trend እንዲለመድ፣ በአጠቃላይ ደግሞ excellence ሲኖር ደግሞ appreciate የማድረግ lifetime achievement ላይ ረጅም ጊዜ በዚህ ዘርፍ የሚሰሩትን ሰዎች እያወጡ ማሳየት፣ መሸለም ያስፈልጋል የሚል ነው። ይሄ የማጠቃለያው ሁሌም እውነት ሆኖ ይቀጥላል ማለት ነው። አጠቃላይ ከዚህ አንጻር አሳክቷል።
በተለይ እንደው ከማነቃቃት አንጻር፣ ስራ ፈጠራና startup ን ከማነቃቃት አንጻር ምን አምጥቷል?
እንግዲህ አጠቃላይ ይሄ የተከታታይ event ኦችን በተለይ ትልልቅ ሁነቶች ያለፉ በመሆኑ ከነዚህ ተከትሎ የመጣ event ነው። So እንደ አጠቃላይ በመንግስት አካባቢ ያለውን ቁርጠኝነት የሚያሳይበት መሆኑ አብዛኛው በተለይ private sector ኡ ይሄ startup ተመራማሪው confidence build እንዲያደርግ እያደረገ የመጣበት ሁኔታ ነው ያለው። So ይሄ ደግሞ በቀጣይ sustain በማድረግ የሚታይ ነው የሚሆነው ማለት ነው። ተጨማሪ commitment።
አመሰግናለሁ።
አመሰግናለሁ አቶ ሰላም ይሁን አደፍርስ በኢኖቬሽን መምሪያ ስራ አስፈጻሚ ለሰጡን ጊዜ አመሰግናለሁ። በተለይ እንግዲህ ሶሊያና ይህ ዛሬ የተለያዩ ሽልማቶችን አካሂዷል። ሽልማቶቹ በተለያዩ ስራ ፈጠራና startup ያካሄዱ በሴቶች፣ በወጣቶች፣ እንግዲህ በነባር ስራ ፈጣሪዎች ጭምር እውቅና ሰጥቷል። በዛሬው ዕለት ሲጠናቀቅ ማለት ነው። ይህ የስትራይድ ኢትዮጵያ ሲጠናቀቅ ታዲያ የስራና ክህሎት ሚኒስትሯ ሙፈሪያት ካሚልም እንዲሁ ሀሳብ አንስተው ነበረ። በተለይ ይህ የስራ ፈጠራን ክህሎት ያላቸውን ዜጎቻችንን በማጠናከር በመደገፍ ጎጆ በተለያዩ ሰበዞች እንደምትሰራ ሁሉ ሀገርም ደግሞ እንደዚህ ግለሰቦች ባላቸው አቅምና ፈጠራን በመበረታታት የሀገርን ኢኮኖሚ የሀገርን ስራ ፈጠራ ማነቃቃት ይገባናል የሚልም ሀሳብ አንስተዋል። ካለን ጊዜ አንጻር ወደ አንቺ መልሳለሁ።
አንዱ አለም፣ የስትራይድ ኢትዮጵያ 2024 ኤክስፖ የማጠቃለያ መርሃ ግብርን አስመልክተህ ላደረስከን መረጃ አመሰግናለሁ። መልካም ምሽት ይሁንልህ።